የምትመለከቱት ባለሀብትና በማራኪ ወግ አዘጋጁ ግዛቸው መሃል ትልቅ ነገር ተፈጥሯል። ቪዲዮን copy link፣ share እያደረጋችሁ እስከ መጨረሻው አድምጡኝ። ይህ ግለሰብ የአሰላ ከተማ ተወላጅ ነው። አቅም ስላልነበረው ከ8ኛ እስከ 12ኛ ክፍል ሲማር ከትምህርቱ ጎን ለጎን ቋንቋ ያስተምር ነበረ። 12ኛ ክፍልም እንዳጠናቀቀ ዲላ ዩኒቨርሲቲ ነው የተመደበው። እሱ ግን ተማሪ ብቻ መሆን አልፈለገም። ባጠራቀመው ብር ከትምህርቱ ጎን ለጎን የቋንቋና የኮምፒውተር ማሰልጠኛ ተቋም ከፈተ። የዛን ጊዜ ነው ከግዛቸው ጋር የተገናኙት። ግዛቸውን በጊዜው በድህነት ውስጥ የነበረ፣ ማንም የማያውቀው የቲቪ የወጣቶች ፕሮግራም አዘጋጅ ነበረ እና ስራ ፈጣሪ በማለት በጊዜው interview አድርጎታል። ሁለቱም ለስራቸው ጀማሪ በነበሩ ጊዜ። እናም ሁለቱን ታሪክ ያገናኘውላችሁ አሁን ላይ ዘላለም ቢዝነስና ቴክኖሎጂ ኮሌጅ ከፍቶ የማስተማሪያ ህንፃውንም እየገነባ እና የተለያዩ ቢዝነሶችም ባለቤት መሆን ችሏል። ግዛቸውም ከብዙ ጊዜ በኋላ ብዙ ውጣ ውረዶችን አልፎ አሁን ላይ ስኬታማ የሚዲያ ባለሙያና ጥሩ አስተማሪ የሚባሉ ዝግጅቶችን እያቀረበ ይገኛል። ሁለቱም በወጥነት የጀመሩትን ስራ ሳያቋርጡ በመቀጠላቸው ስኬታማ መሆን ችለዋል። አንድን ነገር ሳታቋርጡ ከቀጠላችሁና ከሰራችሁ ስኬታማ መሆን እንደምትችሉ ማሳያ የሆነ ታሪክም አቀረብኩላችሁ። በብልሃት እንኑር።